አስደናቂው የሰራዊት ግንባታም ሳይታሰብ የተሳካው ተጠባባቂ ኃይል የማዘጋጀት እቅድ። ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ መረጃችን እነሆ ተጀምሯል። በዛሬው የመረጃ ቅኝታችን በጠቅላይ ሚኒስትር አብይ አህመድ አማካኝነት ትልም ተተልሞለት በበርካታ እንቅፋትና መሰናክሎች የቀረውና ህወሓት በከፈተው ጦርነት የስኬት በሩን ስላገኘው ተጠባባቂ ኃይል የመገንባት ጉዳይ የምንዳስስ ይሆናል። ኢትዮጵያ ራሷን ከማንኛውም ወራሪ ለመጠበቅ የሚያስችላትን ኃይል እየገነባች ነው። ኢትዮጵያ በህወሓት የተከፈተውን ወረራ ለመቀልበስ የተጀመረውን ሀገር ከማዳን ዘመቻ ጎን ለጎን ሌሎች ኢትዮጵያን ለማዳከምና ለመውጋት ለሚፈልጉ ኃይላት የማይበገር ኃይሏን ለመገንባት እየተጠቀመችበት ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ሸገር ታይምስን like ና share አድርጉ፣ subscribe እያደረጋችሁን በድጋሚ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ወደ መረጃ ቅኝታችን አመራን። በጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ሪፎርም ትኩረት ከተሰጣቸው ጉዳዮች አንዱ የሆነው የሀገሪቱን የመከላከያ ኃይል የማደራጀት ስራ ተጠናክሮ ቀጥሏል። ባለፉት ወራት በሁርሶ፣ በጦላይና በሌሎችም ማሰልጠኛዎች መሰረታዊ የውትድርና ስልጠና ወስደው የተመረቁ በርካታ ቁጥር ያላቸው የሰራዊቱ አባላት ሰራዊቱን የማጠናከርና በአዲስ ኃይል የመገንባት አንድ አካል እንደሆነ እየተነገረ ይገኛል። በዛሬው ዕለትም በብር ሸለቆ የወታደራዊ ማሰልጠኛ ተቋም በርካታ ቁጥር ያላቸው የሰራዊቱ አባላት ተመርቀዋል። በዚህ የምረቃ ስነ ስርዓት ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንንን ጨምሮ የፌዴራልና የክልል ከፍተኛ ባለስልጣናት ተገኝተዋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንዳሉት ዜጎች ለሀገራዊ ጥሪው የሰጡት ምላሽ ኢትዮጵያን በልጆቿ ታፍራና ተከብራ የምትዘልቅ አገር መሆኗን ለጠላትም ለወገንም ያረጋገጠ ነው ብለዋል። በምረቃ መርሃ ግብሩ ላይ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተጨማሪ በኢፌዴሪ መከላከያ ሰራዊት የምድር ኃይል ዋና አዛዥ ሌተናል ጄኔራል አስራት ዴኔሮና የብልጽግና ፓርቲ ጽህፈት ቤት ኃላፊ ብናልፍ አንዱዓለምና ሌሎችም ከፍተኛ ወታደራዊና የመንግስት የስራ ኃላፊዎች ተገኝተዋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት መሰረታዊ ውትድርና ማሰልጠኛ ትምህርት ቢሮ ዋና አዛዥ ኮሎኔል ጌታቸው አሊ እንደተናገሩት የዛሬ ተመራቂዎች ሽብርተኛውን ትህነግን ለመፋለም በህዝብ የተሸኛችሁ የቁርጥ ቀን ልጆች መሆናችሁን ልዩ ያደርገዋል ነው ያሉት። ኮሎኔል ጌታቸው ለተመራቂ መሰረታዊ ወታደሮቹ ባስተላለፉት መልእክትም ተመራቂዎቹ ህዝብ መርቆ የሸኛቸው ብርቅዬ ወታደሮች መሆናቸውን ገልጸዋል። እናም በትምህርት ቤቱ የተሰጣቸውን የተግባርና የንድፈ ሀሳብ ትምህርት ህዝብንና ሀገርን በማስቀደም እንዲጠቀሙበት አደራ ብለዋል። ተመራቂዎች ወታደሮች በበኩላቸው አባቶቻቸው በክብር ያቆዩትን ያስረከቧቸውን ሀገርን ህልውናና ሉዓላዊነቷን ለማስጠበቅ ዝግጁ መሆናቸውን በልዩ ኃይሉ የመርሃ ግብር ክዋኔዎች አረጋግጠዋል። ኢትዮጵያ እንደሚታወቀው ባለፉት አንድ ዓመት ውስጥ በርካታ ውስብስብ ችግሮችን እያስተናገደችበት እንደሆነ ይታወቃል። በሀገር ውስጥ ህወሓት በሀገር ሀብትና ንብረት የገነባውን ኃይል አዙሮ ሀገርን ለመውጋት ጦርነት የከፈተበትና ለአንድ ዓመት ያህል በተራዘመው ጦርነት በርካታ ውድመት እየደረሰበት ነው። ህወሓት ከዚህም በተጨማሪ ቀደም ሲል በማዕከላዊ መንግስት ስልጣን ላይ ያለ ከመላው ኢትዮጵያ የዘረፈውን ሀብት በመላ ኢትዮጵያ በመበተን ሽብርተኞችን በገንዘብና ስልጠና በመደገፍ መጠነ ሰፊ ጦርነት ከፍቶ ይገኛል። ቀደም ሲል ህወሓት የኢትዮጵያን ህዝብ በኃይል ጨቁኖ ለመግዛት በማሰብ ተቆጣጥሯቸው የነበሩ ቁልፍ የመከላከያ ቦታዎችን ሰሜን ዕዝን ከወጋና በግንባር ጦርነት ከከፈተ በኋላም የሽብር ቡድኑ አባላት ሰራዊቱን እየከዱ ወደ ትግራይ በመፈርጠት የኢትዮጵያ ህዝብና መከላከያ ላይ አፈሙዝ ማዞራቸው ይታወቃል። ይህም በሰራዊቱ ላይ የተከፈተውን ጦርነት እንዳለ ሆኖ የሰራዊቱን ቁጥር አመናምኖታል። ጠቅላይ ሚኒስትር ዶክተር አብይ አህመድም በተደጋጋሚ የኢትዮጵያ ወጣቶች ሰራዊቱን ተቀላቀሉ ሲሉ ጥሪ ማቅረባቸው ይታወሳል። ቀደም ሲል መንግስት ሰራዊቱን ለማጠናከር በማሰብ ወጣቶችን እንዲቀላቀሉ ጥሪ ያቀረበ ቢሆንም አጥጋቢ ምላሽ ሳያገኝ ቆይቷል። ሆኖም የፌዴራል መንግስት በትግራይ ክልል እስከ ባለፈው ሰኔ ወር ድረስ ሲያካሂደው የቆየውን የህግ ማስከበር ዘመቻ በተናጠል ተኩስ አቁም ውሳኔ ጥሎ ከወጣ በኋላ ህወሓት በአማራና አፋር ክልል ላይ በከፈተው የወረራ ጦርነት ምክንያት በተፈጠረው መነሳሳት ወጣቶች በገፍ እናት ሀገርን የማዳን ጥሪውን እየተቀላቀሉ ይገኛሉ። ከመላው ኢትዮጵያ የተውጣጣው ይህ ኃይል የወቅቱን ህወሓት የከፈተውን ወረራና ሀገር የማፍረስ ተልዕኮ ለማምከን ያለመ ነው ይባል እንጂ ሀገሪቱ በምስራቅ አፍሪካ ካላት ጂኦፖለቲካዊ ጠቀሜታ አንጻር እያስተናገደችው ካለው የውጭ ጫና አንጻር ራሷን እያዘጋጀች እንደሆነ እንደሆነ ነው መረጃዎች የሚያመላክቱት። በሰኔ ወር ላይ በተካሄደው ሀገር አቀፍ ምርጫ ላይ በአብላጫ ድምጽ በማሸነፍ ለቀጣይ 5 ዓመታት ኢትዮጵያን የመምራት እድል ያገኘው የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በክረምቱ ወራት ከሩሲያ እስከ ቱርክ፣ እስራኤልና ቻይና የዘረጋቸው ወታደራዊ ስምምነቶችና የግንኙነት መስመሮች ከወታደራዊ ሪፎርም አንጻር ቀላል የማይባል ጠቀሜታ ያላቸው ናቸው። ግብጽና ሱዳን በታላቁ የኢትዮጵያ ህዳሴ ግድብ ሳቢያ ከኢትዮጵያ ጋር በፈጠሩት እሰጥ አገባ ምክንያት የአባይ ልጆች 1ና 2 በሚል ስያሜ ኢትዮጵያን ለማስፈራራት ያለመ የአየር ላይ የጦር ትርኢት ማሳየታቸውም አይዘነጋም። ሱዳንም የህወሓት ኃይል ኢትዮጵያን ይበትናል በሚል የተሳሳተ ግምት በወረራው ማግስት አልፋ የያዘችውን የኢትዮጵያ ግዛት እስካሁን ለቃ አልወጣችም። ኢትዮጵያም እስካሁን ድረስ የውስጥ ጠላቷ የሆነውን ህወሓትን ለማጥፋት ቅድሚያ በመስጠቷ ምክንያት በውጭ ጠላቶቿ ላይ ከዲፕሎማሲና ድርድር ያለፈ የኃይል አማራጭ መጠቀም አልጀመረችም። አሁን ላይ ወደ ካምፕ እየገባ ወታደራዊ ስልጠና እየወሰደ የሚገኘው ኃይልም የውስጥ ጠላቶቿን ጠራርጎ ከማጥፋት ባለፈም በኢትዮጵያ ላይ የሚቃጣ ማንኛውም ጥቃት ካለ ለመመከት እንዲያስችል ያለመ እንደሆነ መረጃዎች አመላክተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በመረጃ ቅኝታችን የያዝናቸው ጉዳዮች የተከታተላችኋቸውን ይመስሉ ነበር። ስላዳመጣችሁን አመሰግን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን። ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።